Inshallah, Inshallah.
ሚስጥረ ሂጃብ ምክር፣ ሚስጥረ ሂጃብ ምክር፣ ሚስጥረ ሂጃብ ምክር፣ ሚስጥረ ሂጃብ ምክር። እቴ በሂጃብሽ በሂጃብሽ ኩሪ፣ በእስልምና ደጌ በእስልምና ኑሪ፣ የአላህን ትእዛዝ ሳትጠራጠሪ፣ በተቅዋ ተሞልተሽ ለነፍስሽ ዱሪ። ቀኑ አይታወቅም ያንዬ ጥሪ፣ በሂጃብሽ ነፃ ሆኝ በእምነትሽ ጠንክሪ። የብረት ጋሻ ነው ሂጃብሽ መከታ፣ የተቅዋሽ መለኪያ የሚያሳጣሽ ቦታ። ሀያ ምልክት ነው የአይን አፋርነት፣ በራስ የመተማመን የጠንካራነት። የትህትናሽን የታዛዥነትሽን አጉልቶ የሚያሳይ የዲን ጽናትሽን፣ እቴ ሂጃብሽ ነው የሀያትሽ አርማ፣ ነፃ የሚያወጣሽ በየውመል ቂያማ። ሂጃብ ወደ ጀነት መውጫ መሰላል፣ ወደ አላህ ጎዳና በራሱ ይመራል። ሂጃብ ደግነት ነው የውስጥሽ ውበት፣ ምሽግ ነው ከጥቃት የምትድኝበት። ልብ አድርገሽ ስሚ ይህንን ምሳሌ፣ አንድም ሁለትም ነው ጨውና ሞሌ። ንጹሕ ያልሆነ ምግብ ክፍት ያደረ በልቶ፣ ልምሾ ሆነ ታሞ በደዌ ተመቶ። ኡዙር ተዛመተ ለሌላም ተረፈ፣ ባበደ ውሻ እንደተለከፈ። መድኃኒት ነበረ አዋቂ ጠፋ እንጂ፣ ከሞት የሚያድነው ይህን ያደም ልጅ። ምግቡም አንቺ ነሽ ጽዳቱም ሂጃብ፣ በሽታው ዝሙት ነው የገላሽ ሰበብ። ህመምተኛው ዚና የተዳፈረሽ፣ ውሻውም ኃጢአት ነው ሸይጧን አመጣሽ። መድኃኒቱም ቶባ ጠንካራ ንሳ፣ ሞትም ጀሃነም ነው የእሳት ውሃ። አንቺ ሂጃብ ለብሰሽ አምረሽ ስትገኝ፣ ራስሽም ሌላም ሰው እንዳዳንሽ መኝ። በቁርአኑም ትእዛዝ ባስተምሮተ ነቢ፣ ምንዳሽም እጥፍ ነው አላህ ፊት ስትቀርቢ። አስበልጦ ፈጥሮሽ ከወርቅና ገንዘብ፣ እንዲወድሽ አርጎ የወንዶች ልጆች ቀልብ፣ ለአንቺ የተሰጠ ኩራትሽ ነው ሂጃብ። ሕግ ማስቀመጡ ስርዓትና ገደብ፣ በእጅጉ ይገርማል የአላህ ስራ ጥበብ። በሸትነት ያልቃል አጥር የሌለው እርሻ፣ አላፊ አግዳሚው አምሮት መውጫ ቅምሻ። ሰብሉ ተሰብስቦ ሳይገባው ድማ፣ የአውሬ መፈንጫ ይሆናል ባድማ። እሸቷም አንቺ ነሽ አጥሩም ሂጃብሽ፣ አውሬው የተመኘሽ ባይኑ የቃኘሽ። አውድማው ሚዛን ነው የፍርድ ቀለታ፣ ማናለ የሚመርጥ በእሳት ጨዋታ። የብረት በር ነው ሂጃብ ለሴት ልጅ፣ የመከበሪያዋ አይሸሪ አዋጅ፣ የመከበሪያዋ አይሻሪ አዋጅ። ቤትን ክፍት አድርገው ሌባ ቢዘርፋቸው፣ ሐዘን ነው ጸጸት ነው ንዴት ነው ትርፋቸው። ሂጃብ ስርዓት አለው ስላለባበሱ፣ በቁርአን በሐዲስ ብዙ የተወሱ። አካል የማያሳይ ቅርጽ የማያጎላ፣ ያልተብለጨለጨ ለማሳመር ገላ፣ ያላሸበረቀ ቀለሙ ያልጎላ፣ ለዓይን እንዳይጋለጥ ገላ በጠቅላላ መሸፈን አለበት እንዳላህ ትእዛዝ። ሂጃብ ያነጻሻል ከሚመጣው መዘዝ። የወንድ ልብስ መልበስ ልታይ ልታይ ማለት፣ ኩራትና ዝና ጉራ ከታየባት፣ መንገዱን ስታለች ሀያ ከጎደላት፣ ጌጥ ቀለማ ቀለም ሽቶ በመቀባት ይዳርጋልና ለከፋ ጥፋት፣ ይዳርጋልና ለከፋ ጥፋት።
ካቻ የለሽው አላህ የተሰጠው ትእዛዝ ዘላለማዊ ቃል አይጠፋ አይደለዝ። ከሚተናኮላት ከደፋሪ እንድትርቅ መከናነቢያዋን በላይዋ እንድትለቅ ታዘዋል ነቢዩ በውል እንዲያስተምሩ ከጃህል ያላከው ብርሃን እንዲያበሩ። አደምና ሐዋን ልብሳቸውን ገፎ ሸይጣን በተንኮሉ ቀድሞ አሸንፎ ከጀነት መካከል እንዳስባረራቸው በእኛም ላይ እንዳይሆን ነቢን አሳያቸው። እንግዲህ ሂጃብሽ የነፍስሽ መዳኛ የሚከላከልሽ ከርጉም አመፀኛ የነጻነት አዋጅ ከስራት የመውጫ የአማኝነት አርማ ሀያ መገለጫ በራስ መተማመን የጠንካራ ምግባር የደግነት መንገድ የጀነት መግቢያ በር አጥፍቶ ከመጥፋት ነዶ ከመቃጠል ሂጃብ ማረስረሻ ነው የራሕመቱ ጠል። የሰውን ልጅ ድክመት የሚያውቀው ፈጣሪ ፍጹም ይቅር ባይ ነው ከልቡ መሃሪ። ጸጸት ያነደደው ፍርሃት የተሰማው ስህተቱን አምኖ ይቅር በለኝ ላለው መግፊራው ሰፊ ነው ምንዳውም ታላቅ ነው። መግፊራው ሰፊ ነው ምንዳውም ታላቅ ነው። ገበሬው ዘራ በደጋ በቆላ በአንድ ወገን በቆሎ በአንድ ወገን ማሽላ ተጋለጠ ለወፍ ማሽላው ተበላ። ልባስ ስለሌለው ተገኝቶ ባውላላ ማሽላው ተብርጅ ነው እርቃን ያለው ገላ በቆሎ ባለ ሂጃብ በኢማን የተሞላ ለጀነት ያለመ የኋላ የኋላ የአላህን ትእዛዝ ፍቃድ እንዳሟላ ሴትን የሚያሳስብ የሚያስጨንቃት የውበቷ ጉዳይ የፈተናት ከአላህ ትእዛዝ ጋር የሚያሟግታት ይህን በማስመልከት ቁርአን እንዲህ ብሏል። አላህ በእናንተ ላይ ገሩን ነገር ይሻል፣ ችግር ሊገጥማችሁ አይሻም ጨርሶ ይጠብቃችኋል ከክፉ ታደርሶ። ለሴት ልጅ መኳኳል ማማርና ማጌጥ ከባሏ ፊት ስትቀርብ እንድትገባ ዓይን ውስጥ በትክክለኛው በተገቢው ቦታ ውበቷን ብታሳይ ፈቅዶላታል ጌታ። እንደተጠቀሰው በሱረተ ኑር ውስጥ መታየት ያለበት የሴት ልጅ ጌጣጌጥ ለባሏ ብቻ ነው ያለማወላዳት። መማርና መዋብ መታየት ያለባት የመታዘዝ አጅር የመገዛት ምንዳ በቁርአን ተጠቅሷል በማያወላዳ። ከነቢያትና ከጻድቃን ሰማዕታት ከመልካሞቹ ጋር ሆነው በአንድነት ያማረውን ዋጋ እንደሚቀበሉ የአላህ ዋዕድ አለ በማይሻር ቃሉ። የታማኝ ሰውነት የታዛዥነትሽ በራስ የመመካት የበላይነትሽ ሂጃብ መልካምነት ደግሞም የነጻነትሽ የብረት ጋሻ ነው ችግር መመከቻ። እንግዲህ እህቴ ጠንክረሽ ተማሪ፣ የአላህ ቃሉ ይግዛሽ በሂጃብ መሪ፣ የአላህ ቃሉ ይግዛሽ በሂጃብ መሪ። ሂጃብ ውበትሽ ነው፣ ሂጃብ ጥንካሬ፣ ጣፋጭ እስልምና የእምነትሽ ፍሬ። መጋጌጥ ቢበዛ ወርቅ ቢኮለኮል እንደ ግመል ሻኛ ጸጉርሽን ቢኮለል ገላ ተብርሽ ሆኖ የሰው ዓይን ቢያማልል ነውና በአንዴ ሁለት ነፍስ መግደል። እቴ በሂጃብሽ ነፃ ሁኝ ከበደል። እንግዲህ በቀል ከንቱ ያለፈ ጊዜ ለአላህ ተገዢ በጸጸት ትካዜ። ያለፈ ስህተቴን ተጸይፌዋለሁ፣ ሕገ እስልምናን ተቀብዬዋለሁ። አላህን ከልቤ ይቅርታ እላለሁ፣ ሙሐመድን ባሪያው መሆኑን አምናለሁ። ዘወትር ለሂጃቤ እሰጣለሁ ዋጋ፣ አምኜ ከጌታ የተሰጠኝ ጸጋ አምኜ ከጌታ የተሰጠኝ ዜጋ፣ የሸይጣን መሳሪያ ዝሙትን ልዋጋ፣ በዱዓ በቂርአት ልሆን መሸነጋ ብለሽ ቃል ግቢና በጸጸት ለምኜ፣ በሂጃብ ተውበሽ ሰላምሽን አግኚ፣ በሂጃብ ተውበሽ ሰላምሽን አግኚ፣ በሂጃብ ተውበሽ ሰላምሽን አግኚ፣ በሂጃብ ተውበሽ ሰላምሽን አግኚ። ሚስጥረ ሂጃብ ምክር፣ ሚስጥረ ሂጃብ ምክር፣ ሚስጥረ ሂጃብ ምክር፣ ሚስጥረ ሂጃብ ምክር። አብደላ ሁዘይፋ ቆራጥ ሶሃብ ጀግና፣ ዝክሩን ባጭር ላቅርብ ከፈጸመው ዝና። አንድ ቀን ነብዩ ሶሃቦችን ጠሩ፣ ግዳጅ ሊሰጧቸው በጥልቀት መከሩ። በአላህ ስም ጀምረው እያመሰገኑ ንግግር ጀምሮ፣ እናንት ሶሃቦቼ አድምጡኝ በእርጋታ፣ እንደ እስራኤሎቹ ከመርየም ልጅ ኢሳ እንደተጣሉት የማታ የማታ እንዳትጣሉኝ ነው ፍርሃቴ ስጋቴ፣ ከበድ ስለሚል የአሁኑ ምኞቴ እቅድ ፍላጎቴ። ሶሃቦችም አሉ የአላህ መልእክተኛ አይጠራጠሩን፣ ይልቅ ቶሎ ብለው ግዳጁን ይንገሩን። ነቢዩም ስድስቱን ሶሃቦች መረጡ፣ ለአረብና ለውጭ ታላላቅ ነገሥታት ደብዳቤ እንዲሰጡ። ከእነዚህ መካከል አብደላ ሁዘይፋ አንዱ የተመረጠው፣ ለፋርስ መሪ የሚሄድ ደብዳቤ ተሰጠው። ለፋርስ መሪ የሚሄድ ደብዳቤ ተሰጠው። አብደላ ሁዘይፋ ግመል አዘጋጅቶ ሚስትና ልጆቹን ሄደ ተሰናብቶ፣ የፋርስን በረሃ ተራራ ሸለቆ እያቆራረጠ ሄደ ከአገር ርቆ። ከንጉሡ ግቢ ዘቦቹን አገኘ፣ መልእክት እንደያዘ ነገራቸውና ቶሎ እንዲያገናኙት ለመነ ተመኘ። የፋርስ ኃያል መሪ በተሽቆጠቆጠ ካባ አምሮ ሸልሎ፣ አብደላ ሁዘይፋን መናኛ ባላገር የአረብ ዘላን መስሎ ፊት ለፊት ተያዩ። አብደላ አልፈራም፣ በመናኛ ልብሱ አንገቱን አልደፋም። እስላም ያለበሰው ክብር አደንድኖት በራሱ ተመካ ጥንካሬ ሆኖት። አንድ ወታደር መጣ ደብዳቤ ሊቀበል፣ አብደላ ተቃውሞ ለንጉሱ በእጁ ካልሆነ እምቢ ቢልም፣ ንጉሱ ፈቅዶለት ቀርቦ በእጁ ሰጠው። አልቆየም ከፊቱ ፖስታውን ቀደደው። ደብዳቤውን ማንበብ ገና እንደጀመረ ፊቱ በብስጭት ወየበ ጠቆረ። ጦማሩ ሲነበብ ባላህ ስም ጀምሮ ከአላህ መልእክተኛ የሚል ሐረግ ሰፍሮ፣ ለአላህ የተገዛ ሰላም ይስፈንበት የሚለውን ሲያነብ ቁጣው አይሎበት፣ ኢየሱስም በቅድሚያ ባለመጠቀሱ ከንዴቱ ብዛት ተንቀጫቅጮ ጥርሱ። ባሪያዬ ነበር እንዴት ቢደፍሬ ነው እያለ ደነፋ። ማንጎበዝ ያዘው። ንዴቱ በረታ ሲቃ ተናነቀው፣ ወረቀቱን ቀዶ ቦጫጨቀ ጣለው። የነቢ ደብዳቤ እንዲህ ሲሆን አይቶ አብደላ ተመኘ ሞትም ቢሆን ከቶ። ግመሉ ላይ ወጣ ጉዞውን ቀጠለ፣ ጨርቄን ማቄን ሳይል እየተቻኮለ።
ንጉሥ ኪስራ ነቃ፣ ንዴቱ አለፈና ይዛችሁ አምጡልኝ የታለ ያ ጀግና ብሎ ቢያስፈልገው አብደላ አልተገኘ። ኪስራ ይዞ ሊያስረው ከልቡ ተመኘ። አብደላ አመለጠ ደርሶ ነቢዩ ዘንድ ሁሉን አስረዳቸው ዘርዝሮ አንድ ባንድ። አላህ የእሱን ስልጣን ይቦጫጭቀው ብለው ነቢዩ አዘኑ በአድራጎቱ በግ ነው። ኪስራ አላረፈም ነደደ አበደ፣ ለየመን ወኪሉ መልእክት ሰደደ። በሂጃዝ ብቅ ያለው ሰው ተይዞ ይምጣ፣ ዋጋውን እንዲያገኝ በጄ እንዲቀጣ። የመኑ በዛን ወታደሮች ልኮ ነቢዩን ለመያዝ ትእዛዙን አስታኮ መልእክቱን የያዙ ወታደሮች ደርሰው ነቢዩ ያሉበትን መርጀው አስሰው መዲና አገኟቸው። ትእዛዙን አስረዱ ወደ ንጉሥ ኪስራ አብረው እንዲሄዱ። ነቢዩም ሳቃሉ ነገሩ ገብቷቸው ነገ እንገናኝ ዛሬ ደሮ አሏቸው። ታዛዥ ወታደሮች በማግስቱ መጡ፣ ጠየቋቸው ዳግም እጆን ለኪስራ ይስጡ። ነቢዩም አሏቸው በአጽንኦት አበክረው ከዛሬ ጀምሮ ገዳይ የነበረው ኪስራ በሕይወት የለም፣ በአላህ ፈቃድ ሞቷል። በምትኩ ልጁ ሸሪዋይ ነግሷል። ሄዳችሁ ንገሩት ለየመኑ በዛን የአላህን ማንነት የዳኝነት ሚዛን። ነቢዩ የሚሉት ነገሩ ገርሟቸው መልእክተኞቹ ግራ እየገባቸው በማስረገጥ ስሜት ማመን ተስኗቸው ድጋሚ ጠየቁ፣ ነቢም አስረዷቸው። መላእክተኞች ሄዱ ለበዛን ነገሩ፣ እሱም ወዲያው ላከ ሄደው እንዲያጣሩ። እውነት ነው ንጉሡ ኪስራ ሞቷል በቃ፣ አላህ ፍርዱን ሰጥቷል ለዚያ ሞተ አለቃ። በዛን ሳያቅማማ ወዲያው ሙስሊም ሆነ፣ ድፍን ፋርስ እንዳለ ሰለመ አመነ። ከሂጅራ በኋላ በ19 ዓመት ጨቋኝ ቤዘንታይን ለመውጋት ሲዘመት አብደላው ዘይፋ ዘማች ነበር ታጥቆ ተማረከ እንጂ በጠላት እጅ ወድቆ። ቤዘንታይን አዟል ካለ የእስላም ምርኮ ቅጣቱን እንዲያገኝ ወደ እሱ ተልኮ። አብደላው ዘይፋ ተይዞ ቀረበ እየተንገላታ እየተደበደበ። ቤዘንታይን በምጸት አብደላን ጠየቀው፣ እስላምን ብትክድ ለቅሃለሁ አለው። ምን ሲደረግ አለ አብደላ በቆጣ፣ ዲኔን አልለውጥም የመጣው ቢመጣ ገለሃለሁ አለው ንጉሡ በተራው። አብደላ ባሰበት ቅንጣትም ሳይፈራው፣ አብደላ ባሰበት ቅንጣትም ሳይፈራው። በመስቀል ላይ ሰቅሎ ግራ ቀኝ ወጠረው፣ ጦር አስወረወረ በሳት አስፈራራው። እስላምን ካልካደ ጨርሶ ላይ ምረው። ሙስሊሙ አብደላ አምርሮ ጨከነ፣ እንደ አራስ ነብር ማን ደፍሮኝ ባይሆነ። ንጉሡ አስቦ የሚያደርገው ቢያጣ ከሙስሊም ምርኮኞች ሁለቱን አስመጣ። ትልቅ ጋን አስትዶ በዘይት የተሞላ ከሚፍለቀለቀው በእጅጉ ከፈላ አንደኛውን ምርኮ ጨምሩት አላቸው። አቤት የአላህ ሥራ ያጨካከናቸው። ከተቱት ከዘይቱ ከተፍለቀለቀው አጥንትና ስጋው በአፍታ ተላቀው። ተንሳፈፈ ወጣ ከዘይቱ በላይ፣ እስላምን አትክድም ይህንንም ስታይ አለና ንጉሡ አይኑን አስተዋለ። አብደላ ግን ባሰ ቆረጠ ጀገነ። የሙስሊም ምርኮኛው አሟሟት ዘግንኖት እምባው ዘርግፍ አለ ሳያስብ አምልጦት። እምባው ዝርግፍ አለ ሳያስብ አምልጦት። ደስ አለው ንጉሡ ተስፋ ቆርጧል ብሎ፣ እስላምን ካዳለው ያዘነለት መስሎ። አሻፈረኝ ያለ አብደላ መራሩ እያንገበገበው ሙስሊም መደፈሩ። እስላምን አልክድም በማለት መለሰ፣ ሲቃ እያነቀው እሱ እየታመሰ። ንጉሡ እያሾፈ ለምን ታለቅሳለ? እስላምን ብትክድ ነፃ ትወጣለ ቢለው መለሰለት አብደላ በምጸት ያለ አንዳች ፍርሃት ያለምንም ጸጸት። ያስለቀሰኝ ነገር ይህን ስቃይ ስቀበል አንድ ነፍስ ባልኖረኝ እስላምን በወክል ሁሉም በአንድነት እንደዚህ ቢከከል የጀነት ይሆናል ያብባል ይጸድቃል።
ስልተመኘው እንጂ አይደለም ፈርቼ፣ ለነቢ ታምኜ ለአላህ ተገዝቼ ብሎ የእምነቱን ጽናት ዘርዝሮ ቢያስረዳው ንጉሡ ተረታ፣ ወኔው ራደ ከዳው። ንጉሡ ተረታ፣ ወኔው ራደ ከዳው። ድፍረቱን ጽናቱን በጣም አደነቀ። ድርጊቱ አሳፈረው፣ ፈራ፣ ተጨነቀ። ሐሳቡን ሰብስቦ እንዲህ ሲል ጠየቀው፣ በጎ ምላሽ ስጠኝ ለምትጠየቀው፣ ነፃ እንድለቅ ጭንቅላቴን ሳመኝ በማለት ቀረበው እንደ ሕፃን ለማኝ። አወጣ ወረደ ብዙ አሰላሰለ፣ ይህን ያላህ ጠላት እንዴት ልሳም አለ። ይህን በማድረግ የአላህ አይዘንብኝ፣ ጭንቅላቱን ስሜ ወንድሞችን ባገኝ። አብደላም አለው ልቡን አደንድኖ፣ ሌሎቹም ምርኮኞች እንደኔው አንድ ሆኖ፣ ከለቀክልኝ ነው የምስምህ እኔ፣ እስከዚህ ድረስ ነው የቆምኩት ለዲኔ። ንጉሱም ተስማማ፣ እስረኞቹን ፈታ፣ ጭንቅላቱን ሳመው አብደላ በደስታ። ሐሳቡ ተሟላ፣ በመጨረሻ ረታ፣ ምስጋና ቀረበ ለብቸኛው ጌታ። አብደላ ተለቆ ከስር እንደወጣ ወደ ዑመር ኢብን አልኸጣብ ዘንድ መጣ። የሆነውን ሁሉ ዘርዝሮ አወጋቸው። ምርኮኞቹን ሲያዩ ደስታ አስክሯቸው እንዲህ አሉ ጮክ ብለው ከፊቱ በመቆም፣ እያንዳንዱ ሙስሊም የአብደላን ራስ ይሳም። እኔ ልጀምረው ብለው ራሱን ሳሙት። ስለ ጀግንነቱ ምንስ ሲሸልሙት፣ የማይቻለውን ችለው ያሳለፉት፣ በደንብ አጥንታቸው መከራ የገፉት፣ የድፍረታቸው ልክ የሌለው ዳርቻ፣ ጽናት ምግባራቸው የጠፋለታቻ፣ ለዚህ ዓለም ሳይሆን ለጀነት የኖሩ፣ ስንሰማ ስናነብ ጥንት እንደነበሩ። በዋዛ አልጸናም፣ በዋዛ አልመጣም፣ የሙስሊም ጥልቀቱ የእስልምና ጣም፣ ከእሳት ያወጣል ከተፍለቀለቀው፣ የአላህ ቸርነቱን ብርታቱን ላወቀው፣ የአላህ ቸርነቱን ብርታቱን ላወቀው። ነጋ መሸ የሚያዩት ፊቱን የለመዱት፣ እንዳጸዳ አበባ ላይን እንዳጸደቁት፣ ጥሪውን አድምጦ ፈጥኖ የሚል አቤት፣ የሕይወት ተጋሪ ነው ቅርቡ ጎረቤት። ለየቲም ለሚስኪን ለቅርቡ ጎረቤት እርዱ መልካም አርጎ ሁሌም ድረሱለት። እኔ ቀናኢ ነኝ አታምጡብኝ ደባል፣ ከቶ አታጋሩኝ ይለናል የአላህ ቃል። በዘር ባይገናኝ በእምነትም ቢለያይ ቁርአኑ ያዘናል ሁሉን እኩል ልናይ። የመጨረሻዋን ቀን አማኝ አላህ ሰው ጎረቤቱን ያክብር ይርዳ በተቻለው የሚለውን አስተምህሮት እየተዘነጋ ሁሉም ግንቡን አጥሮ በቤቱ ተዘጋ። ለጎረቤቱ ሐቅ አልሰጠውም ዋጋ፣ አለቀሰ ቁልቋል ካካም በተጠጋ። ነቢዩ ያስተማሩን ስለ ጎረቤት ሐቅ ቢታማ ማስታመም ነውሩን እንድንደብቅ፣ ቢሞት ጀናዛውን በወግ እንድንሸኘው፣ ብድርም ቢጠይቅ እንድናበድረው፣ ዕዳ ቢኖርበት እንድንከፍልለት፣ የሙት ልጅ ቢኖረው እንድንይዝለት። እስቲ ልብን በለው የጎረቤትን ሐቅ ጅብሪል ለነቢዩ ሚስጥሩን ሳይደብቅ ሳይታክት አደራ ቆሞ እንደሰጣቸው ሐቁ የወራሽ ሆኖ እስኪሰማቸው አስተምረውን ነበር ባንክሮ ደጋግመው፣ ጆሮ አልሰጣል እንጂ እየዘነጋ ነው። ጆሮ አልሰጣል እንጂ እየዘነጋ ነው። በዙሪያችን ያለው 40 ቤት በሙሉ ጎረቤት ነው ብለው ነቢ እንዳስተዋሉ፣ መረመርኩት ራሴን በህሊና መስተዋት፣ ውስጤ እየጋበዘኝ አፌ ሲወተውት። መረመርኩት ራሴን በህሊና መስተዋት፣ ውስጤ እየታዘበኝ አፌ ሲወተውት። የምሰራው ሌላ አስተምህሮቱ ሌላ፣ እየሳሳሁለት ለዚህ ፈራሽ ገላ። ታሞ አልደረስኩለት የስቃይ ውለታ፣ ተቸግሮ አልረዳው መርጬ ዝምታ። እኔስ ጥሩ ለበስኩ አድራለሁ ጠግቤ፣ ጎረቤቴ ሲሞት በረሃብ አጠገቤ። አጥሬን አስረዝሜ ከበላዩ ሰራሁ፣ ነፋስ ከለከልኩት ለሱ አልተጨነኩ። የኔ ምግብ ሽታ ሰላም እየነሳው አላህን አማሮ መንገዱን ሳስተው። መተዛዘን ጠፋ ሰው ተጨካከነ፣ በጉራ ተሞላ ልቦ ደነደነ። ትእዛዙ ተረሳ የጎረቤት ሐቁ፣ ለእኔ ብቻ ለትንሹ ትልቁ ነበር አስተምህሮቱ የተሰጠው ለኛ፣ በየውመል ቂያማ ማለት ከሳት ለመዳኛ። እንዲህ ነበር ያሉት ነቢዩ ሲያስተምሩ፣ ስለ ጎረቤት ሐቅ እውነቱን ሲመክሩ። ራስክን አታግዝፈው አለሁ አለሁ አትበል፣ ዝቅ ብለህ እደር ከታችኛው እኩል። ለራስህ እንዲሆን የምትመኘውን ደግሞም ለቤተሰብ ማድረግ የምትሻውን ለሌላውም ማድረግ ሐቁ እንዳያልፍብህ ካንተ ይቅር ምንም ገፍቶ ቢመጣብህ። በአንተ ላይ እንዳይደርስ የምትጠላውን ለሌላውም ጥላ አትርገጥ ጥላውን። ለሰው ልጅ በሙሉ ደግ ደጉን አስላ ታገኝበታለህ የኋላ የኋላ። ለጎረቤት መልካም ሁን የማትጎረብጥ፣ አዱንያ ከንቱ ነው ጀነት ግን አስፈልጥ። አነባለው ቃሉን ደግሜ ደግሜ ሲያልፍ እየረሳሁት እንደ ማታ ህልሜ። ከበደል አልነሳው ራሴን ስመረምር ትእዛዙን ሳልፈጽም ምንም ለማልፈጥር። ግቤን አስፍቼ አቆሸሽኩት ደጁን፣ ሰላምታ ነፈኩት ዘርግቶልኝ እጁን። የአላህ የእጁን ሥራ እድፉን ተጸይፌ ራሴን አመጻደኩ ሽቶ ተርከፍክፌ። በተግባሬ ርካሽ ሙእሚን ነኝ ባፌ በራስ ወዳድነት ዙር ተለክፌ። ድምፄን ከፍ አድርጌ ነሳው ሰላሙን አጥሩን እየገፋው አባስኩት ህመሙን። ገመገምኩት ራሴን በህሊና መዝኜ ለካስ ቀልያለው መንምኜ መንምኜ። እንዲያው የስም ሙስሊም የአፍ ብቻ ሆኜ እንዳሳ ጎርጓሪ ዘንዶውን አድኜ። መጽደቅ የፈለገ ጀነትን የሻ ሰው ይርዳ ጎረቤቱን ከፍሎ ከሚጎርሰው። ክፉ አያድርግበት በክፉ አይመኘው፣ ቢያጠቃው ይታገስ በይቅርታ ይጎብኘው። እዝነት ርኅራሄን ፍቅርን ተላብሶ አካፍሎ ያቃምሰው ካለው ላይ አቀንሶ የሚለውን ትእዛዝ የሐዲስ የቁርአን ሕግ በቀሪው ሕይወቴ መመሪያ የባደርግ አልረፈደምና አላበቃም ቅኔ በእምነቴ ይሸፈን የእስካሁን እርቃኔ። የጎረቤቱን ሐቅ አሸንፎ የኖረ የመጨረሻዋን ቀን አምኖ ያደረ ሐቁን አሳልፎ ይቅር ባይ ከሆነ ሙስሊም ማለት ይህ ነው አላህን ያመነ። በጎረቤቱ ላይ እምነት ፍቅር ጥሎ ለቤተሰብ ክብር የሚቆም ነው ብሎ ተግባብቶ በጋራ ይኑር ይላል ቃሉ።
በቁርአን በሐዲስ አንቀጽ በአንቀጽ ውሉ። አላፊ ነውና የዚህ ዓለም ደስታ በመጨረሻው ቀን ያዋቀሰለታ። ጎድላ ከተገኘች የምግባሬ ሚዛን ሰሚ ዳኛ ያገኝ ዋይታና ሐዘን። በእውነተኛው ፈራጅ በአላህ ሲዳኙ የዚህ ዓለም ቀብራራ ያንሳል ከትንኙ። አላህ ትእዛዝ ሰጠ፣ ነቢዩ አስተማሩ፣ የጎረቤትን ሐቅ በዝርዝር አብራሩ። ውዴታና እዝነትን ቅን አሳቢነትን ለወንድሙ የሰጠ አያጣም ጀነትን። በመከራው ጊዜ በችግሩ ዕለት ከወንድሙ የቆመ የተጨነቀለት አላህ ብሏልና ቆም ያለው ከጎኑ፣ ንቁ ከእንቅልፋችሁ ከመኝታ ባኑ። የጎረቤትን ሐቅ ሳታድበሰብሱ እንደታዘዝን ሁን በቁርአን በሐዲሱ። ቀልብና ብርታቱን እምነቱን ያድለን የዚህ ዓለም ዱንያ ወረታ ያታለን። ቀልብና ብርታቱን እምነቱን ያድለን የዚህ ዓለም ዱንያ ወረታ ያታለን። አሐዱን አሐድ፣ አሐዱን አሐድ፣ አሐዱን አሐድ፣ አሐዱን አሐድ። ልደት ሞት የሌለው መነሻ መድረሻ የማይመረመር እስከ መጨረሻ ሁሉን የፈጠረ በልቡ እንዳሻ ቀጥተኛ አምላክ አጋር የማይሻ ህዋ ምድር ባህር ሙሉ የለሻቻ ረቂቅ እጅግ ታላቅ አሐድ አላህ ብቻ ብሎ የተገዛ አንድ ባሪያ በሻ ልዑል ሆኖ ማየት በስተመጨረሻ እንዴት እንደነበር የቢላል ሕይወቱ ምንኛ ይደንቃል የጽናቱ ውጤቱ። ጥቁሩ ሀበሻ የቢላል እናት ከቤኑሽም ጎሳ ለአንድ ባሪያ ናት። ልጁም እንደ እናቱ ባሪያ ሆኖ ሲኖር አንዳች መብት የሌለው ከመረገጥ በቀር ነገን የማያለም የኡመያ ባሪያ እረኛ የነበር የግመል ያየ። የአላህ መልእክተኛ የነቢዩ መምጣት ወሬው ተዳረሰ በእያንዳንዱ ቤት በመካ አካባቢ እያነጋገረ የወቅቱ ርዕስ መሆን ተጀመረ። የቁረይሽን ነገር ታላቅነት ንዶ ሙስሊምን ለማንገስ ጣዖታትን አስግዶ መሆኑ የገባቸው የነቢዩ ዓላማ መዶለት ጀመሩ በየቤቱ አድማ። በተለይ ኡመያ ኢብን ኸሊፋ ነበር በቤቱ ሰብስቦ ሴራ የሚያስተባብር። በዚህ ጊዜ ቢላል ብዙ ነገር ሰማ፣ ያመዛዘነ ይህን አጉል አድማ። የአላህ መልእክተኛ ጣዖታችን ንቆ ነቢይ ነኝ ቢልም ራሱን አልቆ እውነተኛ ሰው ነው ውሸት ባፉ አይዞር ታማኝ የታነጸ መልካም ስነ ምግባር። ለሰው ችግር ደራሽ አዛኝ ልብ ያለው ጉድለት የሌለበት ፍጹም ሙሉ ሰው ነው እያሉ ሲያነሱ በአድማቸው መካከል እንደ ዋዛ ይሰማል ጆሮ ሰጥቶ ቢላል ነቢዩ ተከታይ ከቶ እንዳያገኙ የሚያደርጉበትን መፍትሄ ሲመኙ ቢላል ይገርመዋል የዚህ ሴራ ጥንስስ እንዴት ሁለት ምላስ ይኖራል በአንድ ራስ። ነቢዩ ሙሐመድ ጥሩ እንደሆኑ በውይይታቸው ሁሉም እያመኑ ታዲያ ለምንድነው አድማ ማስፈለጉ እያለ በእርጋታ አሰበ በወጉ። አንድ ቀን ወሰነ ነቢዩ ዘንድ ሄዶ ለእስላም እጁን ሊሰጥ ሌላ ሁሉን ክዶ። የሐሳቡን ፈጸመ በይፋ ገለጠ፣ ከምንም ከምንም እስላምን መረጠ። ወሬው ተሰማና የቢላል መስለሙ አሳዳሪው ጌታ የኡመያ ደሙ ፈላ ገነፈለ በእጅጉ ተቆጣ።
በሱ ባሪያ መስለም የሆነውን አጣ። በጣም ተናደደ፣ በጣም ተበሳጨ። ቢላል በመስለሙ እሱ እየተቆጨ፣ ቢላልን ሊቀጣ ቃል ገባ እየማለ፣ ፀሐይ ተመልሳ አትጠልቅም እያለ። እጅ እግሩን አሰረው ከጋላ አሸዋ ላይ፣ ከደረቱ አስጭኖ ቋጥኝ ቋጥኝ ድንጋይ። በጣም ደበደቡት፣ ገረፉት ሲበዛ፣ ጣዖትን እንዲያመልክ ዑዛ። ቢላል ግን በፍጹም ከአሓድ በስተቀር ካፉ ሌላ አይወጣም፣ እንዴት ብሎ ይናገር? የቁረይሽ ሹማምንት እጅግ ተናደዱ፣ ሀፍረት ሆነባቸው ቢላል አካሄዱ። ያለ ርኅራሄ በሳት እያጋሉ ተኮሱት፣ ገረፉት፣ ጣዖት ጥራ እያሉ። ቢላል መለሰ እሺ አይልም አፌ፣ አሓድ ብዬ ልሙት ለአላህ ተሰይፌ። አሓዱን አሓድ፣ አሓዱን አሓድ፣ አሓዱን አሓድ፣ አሓዱን አሓድ። ነፍሱን ስቶ እስኪወድቅ ሺ ቢቀጠቅጡት አልቻሉም ሐሳቡን ምንም ሊያስለውጡት። በጣም ተበሳጭተው ተስፋ እየቆረጡ ድንገት አቡበከር ከቦታው ላይ መጡ። አምላኬ አላህ ነው ስላለ አንድ ሰው እንዲህ ማሰቃየት ምን ይሉት ክፋት ነው? በል ከገዛህበት ክፍያ ጨምሬ ከፍዬ ልውሰደው ገንዘብክን ቆጥሬ አሉት ለኡመያ ለባሪያ አሳዳሪው፣ ለእስልምናው ጠላት ደመኛ መሰሪው። ኡመያ መለሰ በጣም ጥሩ ግዛኝ፣ በከንቱ ከሚሞት እኔም ገንዘብ ላግኝ። አቡበከር ገዝተው ቢላልን ወሰዱት፣ ወዲያው ነፃነቱን በደስታ አወጁለት። ለአላህ መልእክተኛ ነፃ የመውጣቱን አቡበከር ገልጸው ደስታ ሞላው ቤቱን። በመዲና ስደት አንድ አዛን አድራጊ መኖር ስላለበት ሆኖ አስፈላጊ፣ ዘር ቀለም የማይለይ አድሎ የሌለበት ነፃነት አልባሹ የእስልምና እምነት ከባርነት መዞ ከትቢያ ፈልጎ ቢላልን መረጠው ሙአዝን አድርጎ። የቁረይሾችና የሙስሊም ልዩነት እየከፋ ሄደ ወደ ምሩ ጦርነት። በሙስሊም ተከታይ በነ ቢላል ዘመድ እልቂትን የሚሻት ፊሳት የሚያነድ ዑቅበት የሚባለው ጨካኝ ሰው አውሬ ኡመያን ሰው መሃል አዋርዶ በወሬ በሙስሊም ሕዝብ ላይ ሰይፉን እንዲያነሳ ወደ ኋላ እንዳይል ለነፍሱ እንዳይሳሳ የግድ አስገደደው። ተነሳ ሊዋጋ፣ ፍልሚያው ተጀመረ የለም እንዳይነጋ። ወጣ ካፎቱ ሰይፍ ተመዘዘ፣ ሰው አንገት ለአንገት እየተያያዘ። ወይ መግደል ወይ መሞት የለው ሌላ ምርጫ፣ እናት ሆድ አይገቡ ይጠፋል ማምለጫ። ምድር ቁና ስትሆን የደም ጎርፍ አበላ፣ የዚህም የዚያም ሲቀር ወድቆ የሰው ገላ፣ ሰይፍ ላይ ሰይፍ ሲጋጭ አንገት ሲቀነጠስ፣ የረጋ አሸዋ አቧራ ሆኖ ሲጤስ፣ አላሁ አክበር አላህ፣ አላሁ አክበር አላህ፣ አሐድ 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 እያለ ሙስሊሙ በእምነት ፍቅር ሲነድ፣ ያኔ ፊቱ የሚቆም እንደምን ያለውን ነጩ ሰይፍ ሲቀላ አንገት መሬት ሲወርድ። አላሁ አክበር አሐድ ትላንት የቢላል ጦር፣ ዛሬ ግን የሙስሊም የሁሉም መፈክር መሆኑን ያወቀው ኡመያ በብልጠት ሞት ሳይቀድመው እጁን አሰበ ለመስጠት። አብዱራህማን ማርኮት እጁን ይዞ ሲሄድ ፊቱ ተደቀነ በድንገት አንድ ወንድ። ይህ ሰው ቢላል ነበር የትናንቱ ባሪያ። አብዱራህማን ዞር በል ፈቀቅ በል ወዲያ አለ ቢላል ነዶት ሰይፉን አዘጋጅቶ የኡመያን አንገት ለመቀንጠስ ጓግቶ። ተው ቢላል አይሆንም ይሄ ምርኮኛ ነው አለ አብዱራህማን ኡመያን ሊያስጥለው። ቢላል ተናደደ እጅግ ተበሳጨ፣ ኡመያን ለመግደል እየተወራጨ። ይኸው አብዱራህማን ያልደረቀ ደም ነው የእኔም ያንተም ወንድም በሰይፍ የገደለው። እምልልሃለሁ ከዳነ ኡመያ ነፃነት አልሻም እኔ ልሁን ባሪያ። ቢላል አጋዥ ጠራ፣ እናንተ ወንድሞቼ የክህደት መሪን ኡመያን አግኝቼ እሱ ነፃ ይሁን ቢላል ከናንተ ውስጥ እኔ ባሪያ ልሁን አሁን ለሞት ልስጥ። የዲን አጋዦቹ ኡመያን ከበቡ፣ ዘወር አለ አብዱራህማን ራቀ ካጠገቡ። ቢላል ዘለለና በተጠማ ሰይፉ ከተፈ ኡመያን ያንን የሰው ክፉ። አሐዱን አሐድ፣ አሐዱን አሐድ፣ አሐዱን አሐድ፣ አሐዱን አሐድ። አላሁ አክበር አሐድ ብሎ ተንጠራራ፣ ሰይፉን ከፍ አድርጎ ቢላል ፊት በራ። ከድሉ በኋላ የአላህ መልእክተኛ ቢላልን አቅርበው ልክ እንደ ጓደኛ፣ የተረጋጋና የሰከነ ኑሮ በመልካም መግባባት በእምነቱ ተከብሮ፣ አንተ የጀነት ሰው እስከ መባል ደርሶ በነቢ አንደበት ነበር ተሞግሶ። ከነቢዩ ህልፈት በኋላ የነበሩት አቡበከር ሲዲቅ ቢላልን ወደዱት። በሙአዚንነት እንዲዘልቅ ለመኑት፣ በእምነት በጽናቱ ስለሚመኩበት። ቢላል ግን አላቸው የልቡን አውጥቶ፣ በፊ ሰቢልላህ ሊኖር ሁሉን ትቶ። ማቀዱን ገለጸ በታላቅ ተማጽኖ፣ ለአላህ ለማጠር ፍጹም ነፃ ሆኖ። አቡበከር ሲዲቅ ሙአዚንነቱን ይዞ እንዲቀጥል ሞገቱት ቢላልን። ቢላል ግን አምርሮ እንዲህ ተናገረ፣ እርስዎ ነፃ ያወጡኝ ለአላህ ከነበረ፣ በቃ ለአላህ ይስጡኝ ይፍቀዱልኝና ለእኔ ከዚህ በላይ ደስታ የለምና። ነፃ ሲያወጣሁ ለአላህ ብዬ ነው ብለው ፈቀዱለት ቢላል እንዳስበው። በፊ ሰቢልላህ ከዚህ ቀን አንስቶ ኖሮ አለፈ ቢላል ለሙስሊም አብርቶ፣ ኖሮ አለፈ ቢላል ለሙስሊም አብርቶ። ቢላል ያበሻ ወርቅ ያበሻ እንቁ፣ ኩራት መመኪያችን መሆኑን ወቁ። እኛ ያበሻ ልጆች የሙስሊም ቀንድ ነን፣ ነቅተን ተግተን እንቁም አላህ ለሰጠን ዲን። የባርነት ቀንበር ሰንሰለት በጥሶ፣ ሕይወቱን ለአላህ በክብር አግዞ። አሐድ ብሎ ያለፈ የሙስሊሞች አርማ የእኛ በመሆኑ የቢላል ዓላማ። አንድ ሆነን ለአንድነት አንድ እንደነበሩት፣ ሩሓቸውን ሰጥተው ለዓለም እንዳበሩት፣ እንደ ቢላል ጽናት እንቁም ሳናቅማማ፣ ነውና እስልምና ጀነት አድራሽ ማማ። አትቦዝኑ አታክቱ ሙእሚን ከሆናችሁ፣ ምንጊዜም ዘወትር የበላዮች ናችሁ። የረሱልን መንገድ ፈር ሳትለቁ ያዙ፣ ለማይለወጠው ለአላህ ተገዙ። አትቦዝኑ አታክቱ ሙእሚን ከሆናችሁ፣ ምንጊዜም ዘወትር የበላዮች ናችሁ። የረሱልን መንገድ ፈር ሳትለቁ ያዙ፣ ለማይለወጠው ለአላህ ተገዙ፣ ለማይለወጠው ለአላህ ተገዙ። አሐዱን አሐድ፣ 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 አሐዱን አሐድ። በየስሪብ የሚኖር የአይሁድ ካህን ነበር። በሁሉም የሚወደድ እጅግ የሚከበር፣ በመልካም ጸባዩ በበጎ ምግባሩ፣ ጊዜ አጠቃቀሙ በእቅድ የመኖሩ፣ ለአምልኮ ተገዢ ሰዎች አስተማሪ፣ አንደበተ ርቱዕ ነበር ሥራ አክባሪ። የኦሪት መጽሐፍን ጠልቆ የመረመረ፣ ሕዝብ የተቀበለው ትልቅ ሰው ነበር። ይህ ሰው አልሁሰይን ተብሎ ይጠራል። በመካ የነቢዩን መነሳት ይሰማል። የአላህ መልእክተኛን መምጣት እንደሰማ፣ ጊዜ ሳያጠፋ ምንም ሳያቅማማ፣ በጥንት መጽሐፎች የአላህ መልእክተኛን መምጣት የሚጠቅሱ መመርመር ቀጠለ ሳትታክት ነፍሱ። ከዚያም የነቢዩን የዘር ሐረጋቸው ስማቸውንና ምግባር ባህሪያቸው እንዴት እንደሆነ እያጠና ኑሮ ከትንቢቱ ቃል ጋር በደንብ አመሳክሮ ትክክል መሆኑን አረጋገጠና ወሰነ ሕይወቱን ሊሰጥ ለእስልምና። ከዕለታት አንድ ቀን በድንገት ሳያስብ የአላህ መልእክተኛ መጥተው ወደ የስሪብ። የነቢዩን መምጣት አንዱ ይለፍፋል፣ ሰው ወሬ ለመስማት ይሮጣል ይጋፋል። ሁሶይን ተምር ዛፍ ላይ ሥራ እየሠራ የለፋፊውን ድምፅ መልእክት አጣራ። በቅጽበት ከዛፉ ምድር ላይ ደረሰ። አላሁ አክበር ሲል ጮኸ ወደሰ። አክስቱ ስትሰማው በጣም ረገመችው። ሙሴ መጣ ረከው ብላ ሰደበችው። አክስቴ አትሳሳች ባላህ ስም እምላለሁ፣ የሙሴ ወንድም ነው እውነት እልሻለሁ። የእስላምን ሃይማኖት የሚያራምድ ሰው ነው፣ እንደ ሙሴ ሁሉ አላህ ነው የላከው ብሎ ገለጸላት። አክስቱን ቆይታ ለመሆኑ ይህ ሰው ከታላቁ ጌታ መልእክቱን ደምዳቤ ሆኖ የሚመጣው ስትል የነበረው ነብዩ እሱ ነው። ስትጠይቀው ጥሏት ከነፈ በረረ። ሕዝብ መሃል ገባ እየገፈተረ። ነቢዩን ለማግኘት ተሽሎክልኮ ገብቶ ማዳመጥ ጀመረ በጣም ተተግቶ። ሰላምን አስፋፉ፣ ምግብን አካፍሉ፣ ለእንቅልፍ እጅ አትስጡ፣ ስገዱ አመስግኑ እያሉ ነብዩ ቆመው ሲያስተምሩ አንድ ኃይል ሲገባ ዘልቆ በደም ስሩ ታወቀው፣ ደስ አለው፣ አፉ ተላቀቀ። ከአላህ ሌላ አምላክ እንደሌለ አወቀ። ሙሐመድም ባሪያው እንደሆነ አውቄ እመሰክራለሁ ከፊቱ ወድቄ ብሎ መሰከረ። ከቶ አላመነታ። ስምህ ማን ነው አሉት ነቢዩም በአፍታ። እኔ ሁሶይ ኢብን ሰይለም እባላለሁ። ሲመልስላቸው እኔ አብደላህ ኢብን ሰላም ብያለሁ ብለው በአዲስ ስም ነቢዩ ሲጠሩት ይሁንልኝ አለ ስያሜውን ወዶት። ሚስትና ልጆቹን ለቤተሰቦቹ የእስልምናን እምነት ከነበረዎቹ አክስቱንም ጭምር አስተምሮ እስላም ሆኑ። ከአይሁድ ተደብቀው በህቡዕ አመኑ። አንድ ቀን ሄደና ከነብዩ ዘንድ እንዲያጫውታቸው ብዙ ስለ አይሁድ በጣም ይዋሻሉ፣ ሰው ያዋርዳሉ፣ ትምክተኞች ናቸው ይወነጅላሉ። ከአይሁድ ትላልቆች ምሁራኖች ጋር እርሶ እንዲወያዩ በተራ በተራ እፈልግ ነበረ እርሶ ካመኑበት የኔን እስላም መሆን አውቀው ሳይደርሱበት። ተደብቄ ልቆይ ከእርሶ አንድ ክፍል ስለ እስልምና ያስተምሯቸው በቃል ሲያበዙ ክርክር እኛ አናምኑም ሲሎት ጠይቋቸው ድንገት ስለ እኔ ማንነት ብሎ ያቀደውን ነቢዩን ጠየቀ። እሺ አሉት ተስማሙ፣ ሐሳቡ ጸደቀ። ሁሴን ተደብቆ ከአንድ ክፍል ውስጥ ነቢዩ ከአይሁዶች ክርክሩ ሲቀልጥ ድንገት ጠየቋቸው ገቡና በጣልቃ አልሁሴንን የሚያውቅ ያውጋኝና ይብቃ። ሁሉም በአንድ ድምፅ መምህራችን ነው የመምህራችን ልጅ፣ ሃይማኖት አዋቂ ለሕዝቡ የሚበጅ እያሉ አሞካሹት ከፍ ከፍ አድርገው። ነቢዩም ጠየቁ ወዲያው አከታትለው፣ ይህ ትልቅ ሰዋችሁ እስላምን ቢቀበል የእናንተ ውሳኔ እንደምን ይሆናል? ከቶ ያረገውም አምላክ የማይብለው ክብሩን የሚነካ ለሱ ትልቅ ሞት ነው በማለት ታምሰው ሲያወቁ ሲንጫጩ፣ ገሚሱ በፍርሃት በጭንቀት ሲቆጩ፣ አልሁሴን ብቅ አለ ከተደበቀበት የእነሱ መምህር እጅግ የሚያምኑበት። በድፍረት አላቸው አላህን እወቁ፣ በአምላክ ስም እምላለሁ በውሳኔያችሁ ላይ በጣም ተጠንቀቁ። ነቢዩ ሙሐመድ የአላህ መልእክተኛ መሆኑን አትክዱም ተጽፏል በኛ ሲላቸው ረገሙት፣ በጣም ተበሳጩ። አይሁዶች ተናደው ጸጉራቸውን ነጩ። አብደላህ ብን ሰላም በእስልምና ጸና።
ከነቢዩ ጋር ብዙ አብሮ ሰራ። በእስልምና ፍቅር በእጅጉ ተጠምዶ፣ በአላህ መልእክተኛ ታምኖና ተወዶ፣ ውሎውና ዳሩን መስጊድ አደረገ። አስተማረ ብዙ አበቃ አሳደገ። ዕድሜውን በጸሎት በኢባዳ የገፋ፣ በእጅ ከጨበጡት የጀነትን ተስፋ፣ አብደላን ምሳሌ አርገው አስተምረዋል። ነቢዩ እንደ አርአያ ሲያነሱት ኖረዋል። ልዩ ሶሃብ ነበር የቆመ ለዲኑ፣ የአላህ ጽኑ አገልጋይ እስከ ሕልፈተ ቀኑ፣ የአላህ ጽኑ አገልጋይ እስከ ሕልፈተ ቀኑ። የሶሃቦች ታሪክ እንደ ማር ይጥማል፣ አጀብ አሰኝቶ ይደንቃል ይገርማል። ጫማ አልነበራቸው ለእግራቸው መሄጃ፣ ግፋ ቢል ሰይፍ እንጂ የላቸው ጠመንጃ። አይሮፕላን የለ መኪና ለመንገድ፣ በእግር አቆራርጦ ብዙ ርቆ መሄድ። ረሃብና ጥሙን መከራውን ችለው፣ ከጦርነት እሳት ተማግደው ተቃጥለው፣ እንደያመጣጡ ወድቀውና ጥለው፣ እየተረዳዳ ያለው ሰው ለሌለው፣ እየተረዳዳ ላለው ሰው ለሌለው፣ የእስልምናን እምነት አውርሰውን ነበር። ባስበው ገረመኝ እኔ ራሴ ነገር። ካንተ ምን ጎደለ ያአላህ ያአላህ፣ እስኪ ልቡን ስጠኝ አንተ ትችላለህ። ጸብ አብራጅ አድርገኝ አልሁን ነገር ሰሪ፣ ብርቱ ሙስሊም ልሁን የሰላም ተጠሪ። በተጋጋመ እሳት ውሃ የሚከልስ፣ በጥፊ ሲመታ ቀና የሚመልስ፣ ደግሞ ካፈራው ላይ አካፍሎ የሚያበላ፣ የእምነት መዋቅሪያ ማገርና ባላ፣ የብረት ምሰሶ አድርገኝ ለዲኔ፣ አላህ ጉልበት ሁነኝ ደካማ ነኝ እኔ። የተከፋን አጽናኝ ታማሚን ጠያቂ፣ የተገፋ አማላጅ ጸበኛ አስታራቂ። የአንድ ቀን አይደለም የአንድ ዓመት አይደለም፣ እስከ ዑምሬ ፍጻሜ እስካልፍ ከዚህ ዓለም፣ ልሁን አገልጋይ የአላህ ፍጹም ባሪያ፣ ከእጄ የማይለየኝ መስገጃ መቁጠሪያ። ትንሽ እውቀት ጋተኝ ከጥበብ ጅረት፣ በአንተ እጅ ነውና እልፈትና ሽረት። የሶሃብን ትዕግስት ከፊል እኩሌታ፣ የጽናታቸውን አንዲቱን ጠብታ፣ ከእውቀት ጥበባቸው እየቆነጠረ እኔንም ባደለኝ አላህ ምን ነበረ። አልሐምዱሊላህ ይህን ላሳሰበኝ፣ ጀምሬ እስከጨርስ ብርታቱን ለሰጠኝ፣ የተቀሩትንም የሌሎቹን ሶሃብ በአላህ እርዳታ ሰርቼ እስከማቀርብ፣ ይህን ላዳመጠ ሰላም ይስፈንበት፣ ሳያጓድልብን ዕድሜና ጤንነት። اللهم صل على محمد وعلى أهله وصحبه أجمعين.